አፍሪካ ካላት የተፈጥሮ ሀብት መካከል ወንዞቿ ይጠቀሳሉ። ይሁን እንጂ የሚፈለገውን ያህል ጥቅም ላይ አለመዋሉ ይነገራል። በዲሞክራቲክ ሪፐብሊክ ኮንጎ የሚገኘውና ቀድሞ ዛይር አሁን ኮንጎ ተብሎ የሚጠራው ወንዝ ከአባይ ወይም ናይል ወንዝ ቀጥሎ በአፍሪካ ሁለተኛው ትልቁ ወንዝ ነው። ወንዙ የኤሌክትሪክ ኃይል ለማመንጨት ከፍተኛ አቅም ያለው ነውም ተብሏል። አሁን የኤሌክትሪክ ኃይል እያመነጨ ያለው ግድብ በሀገሪቱ የመጀመሪያ ግድብ የሆነውና 45 ዓመታት ገደማ የሆነው ኢንጋ ተብሎ የሚጠራው ግድብ ነው። ግድቡ በደቡብ ምዕራብ ኪንሻሳ 200 ኪሎ ሜትር ርቀት ላይ ይገኛል። ኢንጋ 2 ተብሎ ከሚጠራው ግድብ ጋርም አሁን ለሀገሪቱ 1776 ሜጋዋት ኃይል እያመነጨ ነው። ከዚህም ጎን ለጎን ወንዙ የሚያልፍባቸው አካባቢዎችም አሳን ጨምሮ የበርካታ አዕዋፋት፣ እንስሳትና ሌሎችም ዝርያዎች መገኛም እንደሆነ ይገለጻል። ወንዙ ካለው የኤሌክትሪክ ኃይል የማመንጨት አቅም አንጻር በቀጣይ ከተሰራበት ከሰሃራ በታች ለሚገኙ ሀገራት የኤሌክትሪክ ኃይል ፍላጎትን ለማሟላት እንደሚያስችል ጥናቶች ያመለክታሉ። አሁን ደግሞ ሀገሪቱ ኢንጋ 3 ግድብን በዚሁ ወንዝ ላይ እውን ለማድረግ እቅድ መያዟን የቢቢሲ ዘገባ አመልክቷል። አፍሪካውያን ያላቸውን የወንዝ ሀብቶችን ለመጠቀም ትኩረት እያደረጉ ቢሆንም ከዚህም በዘለለ ተግባራዊ ጥረታቸውን ሊያጠናክሩ እንደሚገባም ጥናቶች ይመክራሉ።
ተመልሰናል። እንግዲህ ቀደም ሲል በስፋት ያነሳናቸው አንድ ጉዳዮች ነበሩ። በተለይ አፍሪካ ያላትን የተፈጥሮ ሀብት ያለመጠቀም ጉዳይ፣ በተለይ ወንዞቿ አህጉራዊ ቀጠናን በማስተሳሰር ረገድ ትልቅ እድገት፣ ትልቅ ልማት እንዲመጡ በማድረግ ረገድ አይነተኛ ሚና አለው። ግን ለምን አልጠቀምንም በሚለው ጉዳይ ላይ እንግዳ ጋብዘናል። እንግዳችን የታላቁ የኢትዮጵያ ህዳሴ ግድብ ተደራዳሪ የሆኑትን ኢንጂነር ጌዲዮን አስፋው ነው። እዚህ በጠዋት ጋብዘናቸዋል። ኢንጂነር፣ በጠዋት እንግዲህ ጊዜዎትን ሰውተው ከኛ ጋር ስለተገኙ እጅግ በጣም ነው የምናመሰግነው።
እኔም አመሰግናለሁ።
በጣም እናመሰግናለን።
መልካም።
በድጋሚ እንግዲህ ያነሳነው ሀሳብ የአፍሪካና ወንዞቿን፣ አፍሪካና የተፈጥሮ ሀብቶቿን መነሻ አድርገን ነው ዛሬ ይህንን ጉዳይ ያነሳነው እና ምናልባት በአፍሪካ ትልልቅ ወንዞች አሉ። እነዚህን ተፋሰሶች ተንከባክቦ አልምቶ መጠቀም ያልተቻለው በምን ምክንያት ነው? አሁን ቀደም ባለው ዘገባችን ኮንጎ ላይ 3% ብቻ ነው መጠቀም የተቻለው የሚል ዘገባን አይተን ነበርና በተለይ ከትብብር አኳያ የቅኝ ግዛቱ ጫና እስከምን ድረስ ነው ማለት እንችላለን?
እንግዲህ ይሄ በሁሉም አፍሪካ ሀገሮች ያለ ችግር ነው። የተወሰኑ አፍሪካ ሀገሮች በቅኝ ግዛትም በነበሩበት ጊዜ የውጭ ቅኝ ገዢዎች invest ያደረጉበት አንዳንድ ፕሮጀክቶች በደቡብ አፍሪካ እናያለን። በሌሎችም ሀገሮች በተወሰነ መልኩ ነው የምናየው። ሙሉ ለሙሉ ሀብታችንን ለመጠቀም ያልቻልነው ብዙ ጊዜ ተደጋግመው የሚነገሩት የእውቀት ችግር፣ የፋይናንስ ችግር፣ የውጭ ተጽዕኖ እነዚህ አሉን እና እነዚህን እንደ ሰበብ አድርገን ሁልጊዜ መሄድ እንችላለን ወይ ነው። ትልቁ የታላቁ ህዳሴ ግድብ አንዱ ትምህርት በራስ መተማመንና ባለው ሀብት እየገነቡ ተጨማሪ ሀብት የመገንባት ሂደት ሲኖር ነው ማልማት የምንችለው እንጂ አሁን በተጠቀሱት ትልልቅ ወንዝ ባላቸው ሀገሮችም ዓለም ባንክ ብድር አልሰጣለ፣ አፍሪካ ልማት ባንክ ለልማታችን አልሰጣለ እያልን ብዙ ዓመታት ቆጥረናል እኮ። ከ100 ዓመታት እንግዲህ ብዙ ብዙ ዓመታት የቆጠርነው እርዳታ እና ብድር በመጠበቅ ነው። እሱ አላስኬደንም፣ ብዙዎቹንም አፍሪካ ሀገሮች አላስኬደም እና ይሄ ባፈራነው ሀብት ላይ የበለጠ ሀብት ለማፍራት የህዳሴ ግድብ ለምሳሌ ለውጭም ኤክስፖርት ጭምር የተሰራ ፕሮጀክት ነው። ያንን ሀብት ሌላ ላይ invest ከማድረግ ተጨማሪ የውሃ ሀብትን የማልማት ላይ ካደረግን የምናገኛቸውን ሀብቶች ተፈጥሮ ሀብቶችንን ለማልማት መጠቀም አለብን። አለዛ ለእያንዳንዱ ፕሮጀክት እርዳታና ብድር ጠብቀን አይሆንም። ራሳቸውን ፋይናንስ የሚያደርጉ ፕሮጀክቶች መስራት፣ አዋጪ ፕሮጀክቶች፣ ከነዛ የሚገኘውን ጥቅም ደግሞ ተጨማሪ ሀብት፣ ተጨማሪ ፕሮጀክት እና ተጨማሪ ሀብት እንዲያፈሩ ማድረግ አለብን እና እነዚህ ደጋግመን የምናነሳቸውን ችግሮች ማንሳት ማቆም አለብን። እገሌ አላበደረኝም፣ እገሌ ተጽዕኖ አድርጎብኝ ነው ይሆናል። ሌሎችም የለሙት እኮ እነዚህን ችግሮች ተቋቁመው ነው። እና የመቋቋምና ሀብቶቻችንን የመጠቀም ስትራቴጂ፣ ስልት መከተል ያለብን ይመስለኛል። ኮንጎ አሁን እንደተባለው የናይልን ስናይ በአመት ወደ 94 ቢሊዮን ሜትር ኩብ ውሃ ነው ያለው የሚያፈሰው፣ በአመት የሚፈሰው። እነኛን ስናይ ወደ 1 ትሪሊየን ውሃ ነው በአመት በኮንጎ የሚፈሰው። ቀላል አይደለም። የናይልን ትልቅነት እንገነዘባለን። ግን በፍሰት ኮንጎን አማዞንን የሚያህል፣ አማዞን በደቡብ አሜሪካ የሚገኝ ነው፣ ግን ኮንጎን የሚያህል የለም። በአፍሪካ ውስጥ ትልቁ የሚባለው ነው። እስከ 100,000 ሜጋዋት ለማመንጨት የሚችል ሀብት ነው ያለውና የአፍሪካ ህብረትም ይህንን እንደ ራሱ ፕሮጀክት አድርጎ የመዘገበው ነው። በአፍሪካ ህብረት ያሉ ትልልቅ ፕሮጀክቶች ልክ እንደ ህዳሴ ማለት ነው። ትልልቅ ፕሮጀክቶች ለአፍሪካ በአጠቃላይ ጥቅም ይሰጣሉ ተብለው የሚታመኑ ፕሮጀክቶች ናቸው እነዚህ። እና እነዚህን ሀገሮችም ተባብረው ማልማት ያስፈልጋል። የውጭ ላይ ባለፈው ሞክረዋል። ዓለም ባንክም ለጥናቱ የተወሰነ ካደረገ በኋላ ወጣ። ሌሎችም ኢንቨስተሮች ብዙ ተመላልሰዋል። እና ይህንን ትልቁ ታላቁ የኢንጋ ፕሮጀክት ስምንት ፕሮጀክቶች ናቸው ትልልቅ እና ወደ 42,000 ሜጋዋት ሊያመነጭ የሚችል እና ወደ 80 ቢሊዮን ዶላር የሚፈጅ ነው። እንግዲህ የእኛን ስናመዛዝነው ከፍተኛ ኢንቨስትመንት የሚፈልግና ከፍተኛ አፍሪካን በኃይል ምንጭነት ሊያገለግል የሚችል ፕሮጀክት ነውና አገሮች ሁሉ ሊተባበሩ ይገባል። በኮንጎና በኢትዮጵያ ባሉ ወንዞች ለኃይል ምንጭነታቸው ሁለቱ ሀገሮች ከአፍሪካ በሙሉ ጥሩ ሀብት አላቸው የሚባሉ ናቸው።
ምናልባት ኢንጂነር ቅድም እርስዎም አንስተውታልና እሱ ላይ ተንተርሼ ልግባና ለምሳሌ በዓለም ባንክ፣ በ IMF፣ others አበዳሪ ሀገራት ላይ ማላከኩ ይብቃና በራስ አቅም የምነሳበትን ስትራቴጂና ፖሊሲ ማሰብ አለብን የሚል ነገር ሲያነሱ ታላቅ የኢትዮጵያ ህዳሴ ግድብ ምሳሌ መሆን ይችላል ወይ? ከዚህ በፊት World Bank የተለያየ ክልከላዎችን አስቀምጧል፣ የተለያየ ጥረቶችን። ምናልባት የተወሰነ ጊዜ Exim Bank ጋር ምናምን የተሞከረ ነገር ሊኖር ይችላል። ግን ብዙ ጊዜ ገና ከመነሻው መሰረቱም ሲጣል መሐንዲሱም እኛ፣ የፋይናንስ ምንጩም እኛው፣ ገንቢውም እኛው በሚል እሳቤ አሁን የደረሰበት ደረጃ ላይ ደርሰዋል። እና ታላቁ ህዳሴ ግድብ ለሌሎች የአፍሪካ ሀገራት ወንዞቻቸውን ተጠቅመው ኃይልም ሆነ ሌሎችም ልማት ለመስራት ለ irrigation ም ጭምር ሊሆን ይችላል ምሳሌ መሆን ይችላል ወይ? ይሄን እንዴት ያዩታል እርስዎ?
ያው ትልቅ ትልቅ ምሳሌ ነው የህዳሴ ግድብ። ያወሳሰበውም ፋይናንስም እንዳናገኝ ያደረገን ወሰን አለፍ ድንበር አለፍ ወንዝ በመሆኑና ሌሎች ሀገሮች ባለቤት ነን የሚሉም ስላሉ የእነሱም ተጽዕኖ ነበረበት ለረጅም ጊዜ። ይሄንን ሰብሮ ነው የወጣው የህዳሴ ግድብ። ለሌሎችም ሀገሮች ትልቅ ምሳሌ የሚሆነው ህዝብ ሲተባበር፣ መንግስት ቅድሚያ ሲሰጠው፣ በበጀት ምደባውም በሌላውም ነገር ያንን ሰብሮ መውጣት ይቻላል። እና የውሃ ሀብታችንን እኛም ገና አላለማንም፣ ገና ነን። ገና ብዙ የሚለሙ አባይ ላይ እንኳን እስከ 40,000 ሜጋዋት እያለን አሁን በህዳሴ ገና 6,000 ሜጋዋት ላይ ነን። ሌሎች አራት አምስት ግድቦች ወደ ላይ የሚሰሩ አሉ። በገባር ወንዞች ላይ የሚሰሩ ግድቦች አሉ። እነዚህን ሁሉ ለማልማት ቅድም እንዳልኩት ከህዳሴ የምናገኘውን ገቢ ከውጭም እዚህ ሀገር ውስጥም ይሸጣል። ልክ እንደ ውሃ ፈንድ፣ የኤሌክትሪክ ፈንድም ሌሎችም ነገሮች አቋቁሞ እነኚህ በፕላን ውስጥ ያሉ ጥናታቸው ያለቀ ፕሮጀክቶችን መስራት አለብን። ያ ነው እንግዲህ ተከታታይ የሆነ ልማት ስናደርግ በራስ መተማመኑም እየጎለበተ ይሄዳል።
ለውጭም ፋይናንስ ወደ ልመናና ወደ እንትን አይወስደንም ማለት ነው። በራሳችን መተማመን ማለት የምናደርገውን ኢንቨስትመንት ጠቃሚ የሆኑ ተፈጥሮ ሀብቶቻችንን ወደ ጠቃሚ ልማት የሚያሸጋግሩ ሲሆኑና ከሚገኘው ገቢ እንደገና ወደዛ ልማት የመውሰድ ስትራቴጂና ስልት ሲኖረን ነው እንግዲህ። እና የህዳሴ ግድብ ትልቅ ምሳሌ በመሆኑ ነው ብዙ ሀገሮች የፈሩትም። በሌሎችም ሀገሮች ይሄ በራስ መተማመን ይቻላል የሚለውን መንፈስ የሚያስይዝ የሚያስጨብጥ ስለሆነ ነው ብዙ እንቅፋት የበዛብን ከመጀመሪያው። ቅድም እንዳልከው ገና ከጥናቱ ጀምሮ እንግዲህ ይሄ ግድብ በ60 በፈረንጆች አቆጣጠር፣ በእኛ ወደ 58፣ በ1958 አካባቢ የአሜሪካ ኩባንያ ዩናይትድ የ USBR Bureau of Reclamation የሚባል መጥቶ አጥንቶ ነው እንግዲህ ህዳሴ ያለበትን ቦታ የጠቆመው።
በኃይለሥላሴ ጊዜ
መጀመሪያ እንኳን እንትኑ ሜጋዋቱ ትንሽ አድርገው ነው፣ የግድቡን ቁመት 80 ሜትር አድርገው ነው ያጠኑት የነበረው እና ከዚህ ሊበልጥ ይችላል በሚል ተጨማሪ ጥናት ተደርጎ ነው አሁን ወደ 5250 ሜጋዋት ከፍ እንዲል ቁመቱም የግድቡ ወደ 140 45 ሜትር የሆነው እንጂ እንግዲህ ጥናቱ የጀመረው በ58 እንደዚህ አንዳንድ ፕሮጀክቶች ለማስፈጸም የገጠመንን ችግር ነው የሚያመለክተው። ይሄ ለረጅም ዓመታት በፋይናንስ እጥረት እንደዚህ እያልን ነው እንግዲህ በዚህ ባለፈው 10 ዓመት ውስጥ የታየው በራስ መተማመን ሁኔታ ነው አሁን ህዳሴን እዚህ ያደረሰውና ሌሎችንም በዚህ መልክ መቀጠል አለብን። ትልቅ ሀብት ነው ያለን ኢትዮጵያና ኮንጎ በተለይ ለመስኖና ለኃይል ማመንጨትና ይህንን ሀብት መጠቀም የግድ ነው። ልክ ሌሎቹ ዘይት ሀብታቸውን እንደሚጠቀሙ እኛም የውሃ ሀብቶቻችንን በደንብ መጠቀም አለብን። እንግዲህ ይሄ ብዙ የሰው ኃይልን ማፍራት ይጠይቃል እና በዛ የተጀመሩ አሉ በየዩኒቨርሲቲዎች።
ስለ 54 ዓመት ማለት እኮ ነው ጥናቱ ከተካሄደ 54 55 ዓመት።
አዎ፣ ያ ቦታ ከተመረጠ እንደዛ ነው የሆነው እና ሌሎችም አሉ ከበላይ በዛን ወቅት ተጠቆሙ ወደ አራት ፕሮጀክቶች አሉ። መንደያ፣ ቤኮ አቦ፣ በሽሎ የሚባሉ ወደ ላይ አሉ። ደግሞ እንደዚሁ ኃይል ለማመንጨት ለመስኖም ልንጠቀምባቸው የምንችል እነዚህ እንግዲህ በጥሩ ደረጃ ላይ ጥናት ላይ ይገኛሉ እና መቀጠል አለብን። እነዚህን የማልማት ማለት ነው።
ምናልባትም ቀደም ብለው የተነሱትን ምክንያቶች እያነሳን ተጨማሪ 54 ዓመታትን መቆየት ይቻል ነበረ። የብድሮችን ጉዳይ፣ የጫናዎችን ጉዳይ እያነሳን ልንቆይ እንችል ነበረ። በራስ አቅም የመገንባቱ ነገር ተጀምሯል። ምናልባት ሌላው ከብድርና ሌሎች ጉዳዮች ባሻገር ይሄ privatization የሚባል ነገር አለ። በተለይ ምዕራባውያን በእጅ አዙር ቅኝ ለመግዛት በሚደረግ ጥረት ውስጥ privatization የተባለን ጉዳይ ያስቀምጣሉ ለመልማት ለሚደረግ ጥያቄ። ስለዚህ ከዚህ አንጻር አፍሪካውያን እርስ በርስ ከመተባበር አኳያ ምንድን ነው የሚጠበቅባቸው? በ privatization ተቋማትን ለሌላ አካል አሳልፎ ከመስጠት ባሻገር ለመልማት በሚደረግ ሂደት ውስጥ የአፍሪካውያን ትብብር እስከምን መሆን አለበት?
ይሄ እንግዲህ አሁን የአፍሪካ ህብረት የትልልቅ ፕሮጀክቶችን list አውጥቶ መክረውበት፣ በመሪዎች ደረጃ መክረውበት እንደ ህዳሴ ግድብ፣ እንደ ኢንጋ ፕሮጀክቶችን በዚህ በአሁን በአፍሪካ ህብረት የልማት ፕሮጀክቶች ውስጥ የተጠቃለሉ ናቸው። ሌሎችም ፕሮጀክቶች አሉ ኢትዮጵያን ሊጠቅሙ የሚችሉ በጥልቀትም መታየት ያለባቸው ሌሎች በዚህ በአፍሪካ ህብረት የተመዘገቡ ፕሮጀክቶች አሉ። እንግዲህ አፍሪካ ህብረት አገሮችም ለነዚህ ፋይናንስ ማድረጊያ ብድርና እርዳታ በአፍሪካ ልማት ባንክ በኩል በሌሎችም የመፈለግ ጥረት ይኖራል ማለት ነው። እነዚህን ተግባራዊ ለማድረግ privatization በመሰረቱ ችግር ያለው አካሄድ አይደለም። እንዴት ነው የምንጠቀመው ነው። የ private ኡን sector እንዴት ነው የምናስገባው? የሀገር ውስጥ private sector አለ፣ የውጭ private sector አለ፣ joint venture ኦች አሉ፣ አብረው የሚሰሩ ነገሮች አሉ።
እነዚህ ላይ የሚደረጉ ድርድሮችና ለሀገራችን ለማንኛውም ሀገር እንዴት ነው የምንጠቀመው የሚለው ነው። በአብዛኛው ከውጭ ሀገሮች የ private ኩባንያዎች ጋር የምናደርገው ስምምነት እንደ ጥንካሬያችን ነው የሚለካው። በብዙ ረገድ ያንን ጥቅም የሚወስዱት የውጭ ኢንቨስተሮች፣ የውጭ የ private ኩባንያዎች ናቸው። በብዙ ሀገሮች የምናየው ይህንን ነው። ተመልሶ ያ ገንዘብ ለልማት አይውልም ሀገር ውስጥ፣ እነዚህ ኢንቨስተሮች ናቸው። ለዚህ ነው ያንን እንደ condition የሚያስቀምጡት፣ እነሱም ለመበልጸግ ስለሚፈልጉ በእኛ ተፈጥሮ ሀብት ነው። ያንን ግን እንደ ድርድራችን አቅም ጥቅሙን ወደ ሀገር ውስጥ ለማድረግ ፋይናንስ አግኝተን የሚያስችል ስምምነት መኖር አለበት እና በመሰረቱ privatization ሙሉ ለሙሉ መጥፎ ሳይሆን እንዴት ነው የምንጠቀመው ይሄን condition የሚለው ነው። እና የሀገር ውስጥም private ሰዎች አሁን በኃይል ማመንጨት እስከ 25 ሜጋዋት መሰለኝ ተፈቅዷል እና private ኡ በመስኖ ልማትም እንዲሳተፍ፣ በወንዞችንም በማልማት እንዲሳተፍ ህጎች ይፈቅዳሉ። እና private ኡ መሳተፉ፣ ፋይናንሱን ወደዚህ ማድረግ፣ ወደ ተፈጥሮ ሀብት ማልማቱ ጥሩ ስትራቴጂ፣ ጥሩ ስልት ነው። አሁን በኮንጎ የገጠማቸው አሁን ብዙ ትልልቅ ኩባንያዎች የአውስትሬሊያ የሌሎችም ወደ ኮንጎ ኢንጋን ፕሮጀክት ለመስራት ሀሳብ እያቀረቡ ወደ ስምምነት ለመድረስ እየፈለጉ ነው። ለኮንጎ ወይም ለአፍሪካ ጥቅም ብቻ አይደለም ይህን ሲያደርጉ፣ እነሱ በተለይ የወደፊት energy ሃይድሮጅን ነው የሚባለው። እንግዲህ ውሃ ሁለት ሃይድሮጅን እና አንድ ኦክስጅን ሞለኪውል ይዞ ያለ ነው። ያንን ሃይድሮጅን ከውሃ አውጥቶ ወደ ጋዝ ወደ energy ለማድረግ ትልቅ የ electricity የ power የ energy ፍላጎት አለ እና ኢንጋም አንዱ ትልቁ በዓለም አቀፍ እንዲፈለግ ያደረገው ከዛ ሃይድሮጅን አምርተው ለዓለም ገበያ የዛሬ 20 30 ዓመት ሃይድሮጅን ሌሎችን የኃይል ምንጮች የሚተካ ነው የሚሆነው። ብዙ መኪኖችም በሃይድሮጅን የሚሄዱ እየተሰሩ ነው በሃይድሮጅን እንትን። ስለዚህ ነው ኢንጋ በጣም ተፈላጊ የሆነው። ሌሎችም የ hydro power ፕሮጀክቶች ተፈላጊ የሚሆኑት ሌላ ምርት ስላላቸው ነው። መብራትና ኢንዱስትሪ ማንቀሳቀስ ብቻ ሳይሆን ሌላ አዋጪ የ energy እንደ ሃይድሮጅን ያለውን ለመስራት ለመፈብረክ ይረዳቸዋል እና የወደፊቱ energy ደግሞ እንደዚህ እንደ ሃይድሮጅን ያሉ fuel ኦች ናቸው እና ኢንጋም የሚፈለገው አንዱ በዚህ ምክንያት ነው። እና
ምናልባት ኢንጂነር ቀደም ሲል ያነሱትን ሀሳብ እንደ መሪ ማጠንጠኛ እንውሰደውና የመጨረሻም ሀሳብ እናድርገውና በደንብ እንድናብላላው ስለፈለኩ ነው። የዚህ የአፍሪካ መተባበር ጉዳይ አንዳንዴ ለምን እንደሆነ አናውቅም። አሁን ይሄኛ የዚህ ታላቁ ህዳሴ ግድብ ትልቅ ማሳያ ሆኖ የብዙዎችን የውጮቹን ጫናም የሌሎችንም ተቋቁሞ እዚህ ደረጃ ደርሷል። ብዙ አፍሪካ ሀገራት ደግሞ የኢትዮጵያን ምሳሌ አድርገው ሊተባበሩ ይገባል ተብሎ ይታሰባል። ለምሳሌ ኮንጎ ላይ አሁን እንደ አፍሪካ ህብረት ስብሰባ 35ኛው ስለሚካሄድ እርስዎ ካለው ሰፊ ልምድና በዚህ በተደራዳሪነት በሙያም ረጅም ዓመት ላይ ስለሰሩ እንደ ምክር ሀሳብም ሊሆን ይችላል ብለን እናስባለን። ይህን ቴሌቪዥን ጣቢያ ለሚያዩትም ጭምርና ትብብሩ በምን ደረጃ ነው መቀጠል ያለበት? በተለይ አሁን የዚህ የግድቡ ጉዳይ ለኢትዮጵያ ብቻ አይደለም፣ ቀጠናውን ሀገራት በኃይል በማስተሳሰር ኢኮኖሚ advancement ወይም ኢኮኖሚ መሻሻል በኢኮኖሚ በቀጠና እንድንተሳሰር ከማድረግ አንጻር ትልቅ ፋይዳ አለው። ሌሎችም ሀገራት ላይ ወደ ምዕራቡም ወደ ደቡቡም ወደ ሰሜኑም አፍሪካ ብንሄድ እንዲህ አይነት ወንዞች መኖራቸው አይቀርም እና በምን መልኩ ነው ሊተባበሩ የሚገባው? ልክ እንደኛ አይነት ወንዝ ያላቸው ወሰን አለፍ የሆኑ ድንበር አለፍ የሆኑ ወንዞች ካላቸው እንዴት ተባብረው እንዴት ፋይናንስ አመንጭቶ ሊተባበሩ ይችላል? በዚህ ረገድ አፍሪካ ህብረት ምን ሊያደርግ ይገባዋል? ሀገራት እንዲተባበሩ ምን ማስቀመጥ አለበት ብለው ያስባሉ?
እኔ አፍሪካ ህብረት ውስጥ የወሰን አለፍ ወንዞች department ያለ ይመስለኛል፣ ግን ጠንካራ አይደለም። በፊትም በህዳሴም ስንል ጠንካራ የወሰን ተሻጋሪ ወንዞች የውሃ ሀብትን በሚመለከት በአፍሪካ Economic Commission ውስጥ የተወሰነ ችሎታ ሰውም ነበረ። ግን ገፍተው አሁን ቅድም ወንድም ያነሳውን ትብብር ለማድረግ ማዕከል ያስፈልጋል። በአፍሪካ ደረጃ በወሰን አለፍ ወንዞች ላይ እንዴት ነው የምንተባበረው? ለምሳሌ የአፍሪካ የወሰን አለፎች organization አለ። የወሰን አለፍ ወንዞች ብዙ ድምፁን አንሰማም። ስለ ህዳሴም ሲያወሩ አንሰማም። ብዙ ጊዜ እናነሳለን። ለዚህ አይነት ፕሮጀክቶች እንዲህ ያለ ድርጅት ድጋፍ መስጠት አለበት፣ ማበረታታት አለበት። እና የኤሌክትሪክ ገበያ በጣም በሰፊው ነው ያለው። እንግዲህ ለልማት አነሳሽ የሚሆነው ገበያ አለው ወይ ነው አንድ ነገር። ገበያ በጣም በጣም አለው ኤሌክትሪክ። ይሄ አንዱ አገሮችን ሊያበረታታና ገበያ ያለው የኤሌክትሪክ ኃይል፣ ንጹህ የኤሌክትሪክ ኃይል ማመንጨት፣ አሁን ከሱዳን ጋር ያለን በትንሹ ነው፣ 300 ሜጋዋት ማይሞላ ነው የሚወስዱት። ጅቡቲ እንደዚሁ ወደ 100 ሜጋዋት ይወስዳሉ። ይሄ ራሱ አሁን ምልክት ነው። ወደ ኬንያ አሁን 2000 ሜጋዋት የሚያስተላልፍ መስመር በሁለቱ ሀገሮች ትብብር ተሰርቷል እና ሌሎችም ይሄ የረጅም ርቀት ኤሌክትሪክ ማስተላለፊያ መስመሮች ያስተሳስራል፣ physically ም ያስተሳስራል፣ በመንፈስም ያ እዛ ገበያ አለ፣ እዚህ ሻጭ አለ፣ የገበያን ሕግ ተከትሎ የሚሄድ ነው እና
Political stability ም ይፈጥራል።
ይፈጥራል። ለምን ያ ኤሌክትሪክ እዛ ይፈለጋል። ስለዚህ መስመሩም ግድቡም ሲኖር ነው ያ ትብብርና የትብብር መንፈስ የሚኖረውና እነዚህ አይነት ፕሮጀክቶች ናቸው ለቀጠናዊ ትብብር በጣም ትልቅ አስተዋጽኦ የሚያደርጉትና እሱ አሁን የውይይት ፎረም ነው።
ጣና ፎረም ምሳሌ መሆን ይችላል።
ግን በ AU የተጀመረው PIDA የሚሉት የ Program for Infrastructure Development የሚል እነ ህዳሴ እዛ ተመዝግበዋል። አሁን ቀጠናዊ ጥቅም አላቸው በሚል ኢንጋ እዛ ተመዝግቧል። ሌሎችም እነ ግብፅ እነ ሱዳን promote የሚያደርጓቸው ፕሮጀክቶች አሉ። Still ውይይት ላይ ያሉ ከኛ የእኛንም ጥቅም የሚነኩ ፕሮጀክቶች፣ ለምሳሌ ከቪክቶሪያ ወደ ሜዲትራኒያን የመርከብ ጉዞ ለማድረግ ለመክፈት የቪክ ሚድ የሚባል ፕሮጀክት በግብጾች የተጠነሰሰ አለ። ጠቃሚ ሊሆን ይችላል። ግን እኛ ላይ የውሃ መልቀቅ ግዴታ የሚጥልብን ከሆነ ልንስማማ አንችልም። እና ፕሮጀክቶች እንደ ህዳሴ ያሉት፣ እንደ ኢንጋ ያሉት ጠቀሜታቸው ላመንጪው ሀገር ሳይሆን ብቻ ሳይሆን ለሌላውም ነው የሚሆነው። ይህ አሁን ቀደም ብዬ የጠቀስኩት ፕሮጀክቶች ግን ለቀጠናው ሀገሮች ግዴታዎች የሚጥሉ ከሆነ በጥንቃቄ መታየት አለበት። ቅድም ያልኩት የቀጠናዊ ትብብር ድርድር ላይ የተመሰረቱ፣ ሳይንሳዊ እውቀት ላይ የተመሰረቱና የሀገርን ጥቅም የሚያስከብሩ እስከሆኑ ድረስ የውሃ ሀብቶቻችንን ማልማት፣ ይህንን ከብድርና ከእርዳታ ስሜት መውጣት፣ ሀገሮች ራሳቸው እኮ የኢንቨስትመንት ፈንድ እኮ ለእንደዚህ አይነት development ኦች ማቋቋም ይኖርባቸዋል እኮ ራሳቸው። እንግዲህ አፍሪካ ልማት ባንክ ያለው ለዛ ነው እና ሀገሮች የሚያዋጡትም ገንዘብ ለዚህ ተብሎ ሊኖር ይገባል የሚል ነው ሀሳብ ያለኝ እኔ።
ትልልቅ ሀሳቦችን ነው ያነሱልን ኢንጂነር ጌዲዮን አስፋው፣ የኢትዮጵያ ህዳሴ ግድብ ተደራዳሪ፣ በማለዳ እዚህ ድረስ መጥተው ለሰጡን ማብራሪያ እጅግ አድርገን ነው የምናመሰግነው። መልካም ቀን ይሁንልዎት።
አመሰግናለሁ። እኔም እግዚአብሔር ይስጥልኝ።
በጣም እናመሰግናለን።